በመጀመሪያ ደረጃ አጠገብሽ ያለው ወንድምሽን መውደድሽ ነው ፈጣሪ እንዳለ ራሱ የምታሳውቂው። ስለዚህ ኢትዮጵያ ውስጥ ደግሞ ይሄ ከጥንት ጀምሮ የነበረ ያለ አብሮ የመኖር ባህል ያዳበረ ነው። ስለዚህ ወንድም ወንድሙን ሊገድል ወይም ወንድም ወንድሙን ሊጠላ አይችልም ብዬ አምናለሁ። ግን ሚዲያ ገንዘብ አለን ብሎ ሚዲያ ከፍተው ወንድምና ወንድምን የሚያጨራርሱ አካላት ካሉ ግን መንግስት ኃይል ሊላቸው ይገባል።
አንድነትና አብሮ መስራት አብሮ ማደግ ነው የሚያስፈልገው። ያልተጋባ ሰው የለም፣ አብሮ ያልኖረ ሰው የለም። ለሰው ልጅ አንተ አማራ ነህ አንተ ኦሮሞ ነህ ብሎ የተፈጠረ ሰው ልጅም የለም። ሲፈጠር የሰው ልጅ ብሔር አለው እንጂ ሲፈጠር በፈጣሪ የተፈጠረ ነው። አንተ አማራ ነህ አንተ ኦሮሞ ነህ ወይም አማራ ሆናለሁ ወይ ኦሮሞ ሆናለሁ ወይ ጉራጌ ሆናለሁ ብሎ የተፈጠረ ሰው በዚህ ምድር ላይ የለም።
በተለይ በአሁኑ ሰዓት ለእኛ የሚጠቅመን ኢትዮጵያዊነት፣ አንድነት የሚባለው ነገር ነው። እኛ የተለያየን አይደለንም፣ አንድ ህዝብ ነን። መልካችን አንድ ነው። ሁለመናችን ባህላችን አንድ ነው። የተለያየን ነገር የለም። ስለዚህ እነዚህ ብሔር ከብሔር የሚያጋጩ ራሳቸውን አስበው ወደ ቀና መንገድ ቢመጡ የተሻለ ነው። ካልሆነም ደግሞ መንግስት የራሱን እርምጃ ቢወስድ።
ሰርገኛ ኩንታል ሙሉ ጤፍን ወስደህ ከዚህ ውስጥ ነጭ ጤፍን ልለየው ማለት ይቻላል? ቀዩን ጤፍ ልለየው ማለት ይቻላል? የኢትዮጵያ ሕዝብ ዛሬ ልንለየው ልንበትነው አንተ እከሌ ዘር ነህ ዞር በል፣ አንተ እከሌ ዘር ነህ ና ልንል የማንችልበት ደረጃ ላይ የተቆራኘ የተሳሰረ ሕዝብ ነው።
ሚዲያዎች ላይ በተለያየ ነገር ላይ የሚተላለፉ ነገሮች እኔ በተቻለ መጠን ጥንቃቄ ቢደረጉ ነው የሚለው። ይሄ አብሮነታችንን የሚሸረሽር ነገር ባይተላለፍ፣ በተለይ ሚዲያዎች ጥንቃቄ ቢያደርጉ ነው የምለው። ማህበራዊ ሚዲያዎችንም ጨምሮ የፖለቲካ ድርጅቶችም ይሁን መንግስትም ይሁን ሁሉም ጥንቃቄ አድርጎ የህብረተሰቡን አንድነት፣ አብሮነት የማይሸረሽር ነገር ላይ ብንሰራ ጥሩ ነው የሚል ሀሳብ ነው ያለኝ እኔ በአጠቃላይ።
የኢትዮጵያን ብልጽግና የማይፈልጉ እና ንፉግ የሆኑት አንዳንድ የተወሰኑ ውስኖች አሉ። በእነሱ ነው እንጂ ይሄኛው እንጂ የኢትዮጵያ ንጹህ አመለካከት ይሄኛውን አይደግፍም። ማንኛውም ሰው ይሄንን ሊደግፍ አይገባውም።
ሰዎችን የሚያጣላ የሚያባላ የሚፈነዱ ቦምቦች ከሆኑ መዘጋት ነው ያለባቸው። ምን ያደርጋሉ? ሚዲያ እኮ ለሰዎች መልካም ነገር እንዲያመጡ የተለያየ ነገር እንዲያቀርቡ እንጂ ጥላቻንማ ለመዝራት ምን ያስፈልጋሉ? ለምን ያስፈልጋሉ? የሚፈነዳ ቦምብ ማህበረሰብ መካከል ተቀምጦ ማጣላት ማለት በአሁኑ ሰዓት እሳት ላይ ቤንዚን ማርከፍከፍ ማለት ነው። መንግስትም ድርሻውን መወጣት አለበት። ሚዲያዎችም፣ ሌሎች ሚዲያዎች እነዛን ማውገዝ መቻል አለባቸው።
ማራመድ የሰዎች የዜጎች መብት ሊሆን ይችላል። እኔ ግን እንደ አንድ የጋሞ አባት፣ እንደ አንድ የጋሞ ሽማግሌ ይህ ኢትዮጵያዊነትን የሚሸረሽር፣ የአገርን ሕልውና የሚያፈርስ፣ ሊያኖረን የማይችል፣ ማናችንም ተበቃቅለን ተለያይተን እችን አገር የዚች አገር ባለቤት መሆን አንችልም። እቺ አገር የሁላችን አገር ናት። ሁላችን ስንዋሃድ እንደ ጉልቻ ሆነን፣ ሶስት ጉልቻ ሆነን ህዝባችንን እሱ ላይ ጥደን ለዚች ሀገር ልማት ስንነሳ እንጂ አንዱ ተነጥዬ ሄጄ፣ አንዱ ሌላውን አውግዤ፣ አንዱ ሌላውን ገድዬ የዚች ሀገር ባለቤት እሆናለሁ የሚል አገር ኢትዮጵያ ላይ ሊኖር አይችልም። ማናችንም የዚች ሀገር ባለቤት መሆን የምንችለው ስንተባበር ነው፣ አንድ ስንሆን ነው፣ አብሮነታችንን ስናጠናክር ነው።
በአሁኑ ሰዓት አግባብ ያልሆኑ ስራዎች እየተሰሩ ነው። ህዝብን ከህዝብ የሚያጋጩ፣ ወገንን ከወገን የሚያጣሉ፣ ሀገርን ከሀገር የሚያጣሉ፣ ይህ አግባብ ያልሆነ ነገር ስለሆነ ሊወገዝ ይገባዋል። ይህንን ደግሞ መንግስትም ኃላፊነት የሚሰማውም ሰው ተከታትሎ መስመር ማስያዙ አግባብነት ያለው ነው ብዬ አምናለሁ።
ይሄ የሚያወራውም ሰው በል የሚቀበለው ሚዲያ አግባብ አይደለም። የሰው ልጅ እኮ ትላንትና ወደ ሰለጠነው ዓለም ሳይመጣ ሲጋባ ሲዋለድ የነበረ ነው። ዛሬ አንድ አምስት 10 ቤተሰብ ተዋልዶ አብሮ የነበረን ሰው ማገነጣጠልም መለያየትም ከሰው መጣላት ሳይሆን ከእግዚአብሔር መጣላት ነው፣ አንድነት ማሳጣት ነው እንጂ ይሄ ደካማ ጎን ነው። ያ ሰው ሊቆምና በሕግም ሊጠየቅ ይገባል ነው የምንለው እኛ።